السلام عليكم ورحمة الله وبركاته። ውድ ቤተሰቦቻችን፣ እንኳን በድጋሚ ወደ አቡል አባስ የዩቲዩብ ቻናል በሰላም መጣችሁ። ቪዲዮውን ከመጀመራችሁ በፊት ለቻናሉ አዲስ ከሆናችሁ ይህንን ቻናል subscribe ማድረጋችሁን አትርሱ። ምክንያቱም በጣም ወሳኝ ወሳኝ የሆኑ ቪዲዮዎችና ጠቃሚ የሆኑ ትምህርቶችን የምታገኙበት ቻናል ነው። አዲስ ካልሆናችሁና የቻናሉ ቤተሰቦች ከነበራችሁ ደግሞ ቪዲዮውን like እና share በማድረግ ትምህርቱ ለሌሎች እንዲዳረስ አድርጉ። ይህ የተጅዊድ ትምህርታችን ነው። የተጅዊድ ትምህርት በጣም አስፈላጊና መሰረታዊ ትምህርት ነው። ተጅዊድ የቁርአን ንባብ ሳይንስ ማለት ነው። እያንዳንዱ ፊደል ከመነጨበት ቦታና ከሲፋው ጋር በትክክል እንድናወጣው ያስተምረናል። ይህም ቁርአንን ከነቢዩ ሰለላሁ ዐለይሂ ወሰለም እንደመጣልን በትክክል እንድናነብ ይረዳናል።
ወደ ዛሬው ትምህርታችን ስንመጣ በዛሬው ቪዲዮአችን እንግዲህ አልሐለቅ የሚባለውን የሐርፎችን መውጫ የምንመለከት ይሆናል። ጉሮሮን ደግሞ በውስጡ ሶስት ቅርንጫፎች አሉት፣ ለሶስት ይከፈላል ማለት ነው። እሱም ምንድነው? አንደኛ ከጉሮሮ ታችኛው ክፍል ወይም አቅሰል ሐለቅ፣ ሁለተኛ ከጉሮሮ መካከለኛው ክፍል ወሰጠል ሐለቅ፣ ሶስተኛውና የመጨረሻው አድነል ሐለቅ የጉሮሮ ቅርቡ ክፍል ነው ማለት ነው። መርሀባ። እስኪ እያንዳንዳቸውን በዝርዝር እንመልከታለን። አቅሰል ሐለቅ ማለት ምን ማለት ነው? ከልብ ቀጥሎ ለአፍ ሩቅ የሆነው ነው። ማለትም የድምፅ አውታር አካባቢ ያለው ክፍል ታች እዚህ ጋር ከደረታችን ቀጥሎ ያለው የመጀመሪያው የጉሮሯችን ክፍል ነው። ከታችኛው ስንነሳ ከአፍ ስንጀምር ደግሞ የመጨረሻው ለአፍ ሩቅ የሆነው ክፍል ሀምዛ ከታች ነው የሚወጣ። ሁዳ በምንል ሰዓት፣ አላህ በምንል ሰዓት ይሄ የሀ ድምፅ የሚወጣው የት ጋር ነው? ከሐ። ለምሳሌ አይን ዓሊመ፣ ሰሚዐ በምንል ሰዓት እዚህ ጋር ያሉት አይን የሚወጣው ከመካከለኛው ጉሮሮ ነው ማለት ነው። ሐሚደ በምንል ሰዓት ሐ ከመሀል ጉሮሮ ነው የምናወጣው። እዚህ ጋር ትኩረት ማድረግ ያለብን ብዙ ጊዜ አይንና ሀምዛን ሀና ሐን መለየት ያስቸግራቸዋል ብዙ ልጆች፣ ወይም ደግሞ የሚከብዷቸው ለመውጣት የሚከብዷቸው ሐርፎች እነዚህ ናቸው። በሀምዛ ቦታ አይንን፣ በገይንና ኸ ሐርፎች መውጫ ቦታቸው የጉሮሯችን ቅርቡ ክፍል ከመሆኑ ጋር የሚወፍሩ ፊደሎች ናቸው። ፊደሎቹ በባህሪያቸው ወፍራም የሚወፍር ድምፅ ያላቸው ናቸው። እንዴት አድርገን ማውጣት ያለብን? እነዚህን አወፍረን ኸ ገይን ብለን ነው የምናወጣው ማለት ነው። ኢንሻአላህ ወደፊት እናየዋለን። የሑሩፍ ሲፋት የፊደላት ባህሪ በምንማር ሰዓት ሐርፎች ባህሪ ያላቸው ላይ አልፈናቸው የመጣ ናቸው። አይንና ሐ፣ ሀምዛና ሀ የሚቀጥኑ ናቸው። እነዚህ ሁለቱ ግን የሚወፍሩ ፊደሎች ናቸው። ገፉሩን በምንል ሰዓት ኸ ደግሞ ምሳሌ ኸለቀ፣ ኸለቀ አኹከ በምንል ሰዓት ይሄ ከጉሮሮ አድና ቅርብ የሆነው የጉሮሮ ክፍል ላይ ነው የሚወጣው ማለት ነው። የጉሮሮ ክፍል ወሰጠል ሐልቅ መካከለኛው የጉሮሮ ክፍልና አድነል ሐልቅ ቅርብ የሆነው የጉሮሮ ማለት ነው። ስለዚህ ይህንን ትኩረት አድርገን መያዝ።